እጅግ በጣም አሳዛኝ ዜና ነው። በመኪና ላይ በተጠመደ ቦምብ የሰው ሕይወት ሊያልፍ መቻሉን የደረሰን መረጃ ያመለክታል። በርካታ ሰዎችም ከፍተኛና መለስተኛ ጉዳት እንደደረሰባቸው ነው የተገለጸው። ይህ አደጋ የተከሰተው የት ነው? የምን ያህል ሰው ሕይወትስ ሊያልፍ ቻለ? የሚለውን የምታደምጡት ይሆናል። በተያያዘ ዜናም ባልታሰበ አጋጣሚ ከጠላት የተተኮሰ ጥይት የአንድ ታዋቂን ሰው ሕይወት እንዲጠፋ አድርጓል። ብዙ አገልጋዮችም የሐዘን መግለጫ በማኅበራዊ የትስስር ገጻቸው ላይ ለጥፈዋል። ይሄ በጥይት የተገደለው ታዋቂ ሰው ማን ነው? በዛሬው የመረጃ ሰዓታችን የምንመለከተው ጉዳይ ይሆናል። ልጄ ሰርታ ትጦረኛለች በማለት ልጇን ወደ ውጪ የላከችው ምስኪን እናት ባልጠበቀችው መንገድ የልጇን ከሞተች 2 ወር ያለፈ ሬሳ በግፍ ለመቀበል ተገዳለች። እጅግ ልብ የሚሰብር ነው። እናት ራሷን እስከ መሳት በድንጋጤ ውስጥ ናት። የሰማው ሁሉ በዚህ ሁኔታ እጅግ በጣም አዝኗል። ይህ ጉዳይ እንዴት ተፈጠረ የሚለውንና የልጅቷን አሟሟት በተመለከተ በአብሮነት ቆይታችን ወደ እናንተ የምናደርሰው ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። ከላይ በመግቢያችን ወደ አስደመጥናችሁና ለዛሬ ወደ መረጥነው መረጃ ከመሸጋገራችን በፊት ሁለት ሕፃናትን በአሰቃቂ ሁኔታ ሕይወታቸውን እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክደት ቃሏን ሰጠች። ተከሳሽ ሕይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላዋ በማረድ ሕይወቷ እንዲያልፍ በማድረግና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ሕፃናቶቹን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቤ ሕግ በጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ እንደደረሳትና ከተነበበም በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመድብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበርም። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክደት ቃሏን ሰጥታለች። ከሳሽ አቃቤ ሕግ ወንጀሉ መፈጸሙን የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለጥቅምት 30 ቀን ተለዋጭ ቀጠሮ መስጠቱን ነው የተገለጸው። ከላይ በመግቢያችን ወደ አስደመጥናችሁና ለዛሬ ወደ መረጥነው መረጃ ስንሸጋገር በባህር ዳር ከተማ አስተዳደር በምክትል መምሪያ ኃላፊ ደረጃ ከፍተኛ የሕዝብ ግንኙነት ባለሙያ የነበሩት ወጣት ቤንጃሚን ወንዴ በትናንትናው ዕለት የቀብር ሥነ ሥርዓታቸው ወዳጅ ዘመዶቻቸውና የሥራ ባልደረቦቻቸው በተገኙበት ተፈጽሟል። ወጣት ቤንጃሚን ወንዴ ጥቅምት 20 2015 ዓ.ም ከጠላት በተተኮሰ ጥይት ተመቶ በድንገት ሕይወቱን አጥቷል። የቀብር ሥነ ሥርዓቱም በትውልድ ቦታው ምዕራብ ጎጃም ዞን አዴት ወረዳ ፖቲ ቀበሌ ማኅደረ ማርያም ቤተ ክርስቲያን ወዳጅ ዘመዶቹ፣ የሥራ ባልደረቦቹ በተገኙበት ጥቅምት 1 ቀን 2015 ዓ.ም ከቀኑ በ7 ሰዓት ተፈጽሟል። ወጣት ቤንጃሚን በትምህርት ደረጃው የማስትሬት ዲግሪ የነበረው በተለያዩ የመንግስትና የግል ድርጅቶች በኃላፊነትና በባለሙያነት በታማኝነት ሕዝብን ሲያገለግል የነበረ፣ በሀገራችን የተጀመረውን ለውጥ መሬት ለማድረስና የዜጎችን ፍትሐዊ ተጠቃሚነት እንዲረጋገጥ፣ ሕግና ስርዓት ተከብሮ የሁሉም ሰው ሰላማዊ እንቅስቃሴ እንዲረጋገጥ ትግል የሚያደርግ መርሃ ሰው ነበር።
ወጣት ቤንጃሚን ወልዴ ከውልደቱ እስከ ሞቱ ከሰው ጋር ተጣልቶ የማያውቅ ሩሩህና ደግ ልብ ያለው ሀገር ወዳድ ወጣት እንደነበረም የሥራ ባልደረቦቹና ጓደኞቹ ይመሰክራል። ታዲያ በዚህ ወጣት ህልፈተ ሞት የተሰማቸውን ጥልቅ ሐዘን በርካታ አገልጋዮች በማኅበራዊ የትስስር ገጻቸው ላይ እንዲህ ሲሉ አስፍረዋል። የሰማሁት እውነት ሆነ መሰለኝ። የመጽናናት አምላክ ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን ይላክ። ወንድሜ ቤንጃ ንቁ፣ አንደበተ ርቱዕ ነበርክ እና ብዙ እንደምትሠራ እጠብቅ ነበርም። ጻድቅ ነው፣ ሆኖም አምላክ የፈቀደው ሆኗል። እወድሃለሁ በማለት ዘማሪ ተከስተ ጌትነት በማኅበራዊ የትስስር ገጹ ላይ የሐዘን መግለጫውን አስፍሯል። አስከትሎም ሐዋርያው ዘላለም ጌታቸው ወንድማችን ቤንጃሚን ወንዴ በተልእኮ ለትውልድ ዓለም አቀፍ ቤተ ክርስቲያን በነበረው የአገልግሎት ቆይታ ታላላቅ ሥራዎችን ያበረከተ ስመጥሩ ወጣት ነበረ። በተለይም ደግሞ በባህር ዳርና መቂ ከተሞች እንዲሁም በሌሎች አገልግሎቱ ተሰማርቶ በነበረባቸው ክፍሎችና የአገልግሎት ስፍራዎች ሁሉ የሚጠበቅበትን ተግባር በቅን ልብ የተወጣ አገልጋይ ነበር። የሥጋ ሞት ለማንም የተወሰነ ቢሆንም በእርሱ ዕድሜ መሆኑ ግን እጅግ የሚያስደነግጥ፣ ሐዘኑ ጥልቅ የሆነና ጉዳቱ ከወዳጅ ዘመድ ያልፋል። ከእኛ ጋር ያሳለፍካቸው የአገልግሎት ዓመታት ድንቅና ባገለገልከው ማኅበረሰብ ልብ ውስጥ ልዩ ትዝታ ብሎም አይረሴ አሻራን ጥለው ያለፉ ናቸው። እንደምትወደውና በቅንነት ወዳገለገልከው ጌታ በመሄድህ ደስ ቢለንም በሥጋ በለጋ ዕድሜ ከእኛ መለየትህ ግን ልባችን ከሚገባው በላይ አዝኗል። ለቤተሰብና ለወዳጅ ዘመዶች ሁሉ መጽናናት ይሁን። ተልእኮ ለትውልድ ዓለም አቀፍ ቤተ ክርስቲያን ሐዋርያው ዘላለም ጌታቸው በማለት በማኅበራዊ የትስስር ገጹ ላይ ሐዋርያው ዘላለም ጌታቸው መልእክቱን እንዲህ ባለ መልኩ አጋርቷል። ቤተኛ ቲዩብም ለወጣት ቤንጃሚን ወልዴ ቤተሰቦችና ወዳጅ ዘመዶቹ እንዲሁም የሥራ ባልደረቦቹ እግዚአብሔር አምላክ መጽናናትን ይስጣቸው ለማለት ይወዳል። ቀጣይ ወደ ሆነው መረጃችን ስንሸጋገር በሞቃዲሾ ፍንዳታ የሟቾች ቁጥር 100 ሲደርስ የተጎዱት ደግሞ ከ300 በላይ ሆነዋል። በሶማሊያ መዲና ሞቃዲሾ በተፈጸሙ ሁለት የቦምብ ጥቃቶች የሟቾች ቁጥር ቢያንስ 100 መሆኑን ፕሬዝዳንት ሐሰን ሼክ ሞሐመድ ገለጹ። ባሳለፍነው ቅዳሜ ጥቅምት 19 2015 ዓ.ም የሰዎች እንቅስቃሴ በሚበዛበት ቦታ መኪና ላይ የተጠመዱ ሁለት ቦምቦች ፈንድተው ከ100 በላይ ሰዎችን ገድለው ከ300 በላይ አቁስለዋል። ፕሬዝዳንት ሐሰን ሼክ መሐመድ በዚህ ጥቃት ከተገደሉት መካከል በእናቶቻቸው እቅፍ ላይ የነበሩ ሕፃናት ይገኙበታል ስለማለታቸው የፈረንሳይ የዜና ወኪል ዘግቧል። ፕሬዝዳንቱ በጥቃቱ የተጎዱ 300 ሰዎችን ለማከም ዓለም አቀፍ ትብብርን ጠይቀዋል። የዓለም ጤና ድርጅት ለፕሬዝዳንቱ ጥሪም ምላሽ ሰጥቷል። የአገሪቱን የትምህርት ሚኒስቴር ኢላማ ላደረገው ጥቃት ተጠያቂው አልሸባብ መሆኑን ፕሬዝዳንቱ ተናግረዋል። ለጂሃዲስት ቡድን ቅርበት ያለው ድረገጽ አልሸባብ ለጥቃቱ ኃላፊነቱን እንደሚወስድም አስነብቧል። ከአልቃይዳ ጋር ትስስር ያለው አልሸባብ ከሶማሊያ ፌዴራል መንግስት ጋር ለበርካታ ዓመታት የዘለቀ ጦርነት ውስጥ እንደገባ የሚታወስ ነው። በመጨረሻም ወደ ያዝነው መረጃ ስንሸጋገር እግዚኦ የሚያሰኙ ልብ የሚሰብሩ ዜናዎችን ዛሬም እንሰማለን። ይቺ በምስሉ ላይ የምትመለከቷት እህት ለ2 ወር ያህል ድምጿ ጠፍቶ ነበርም። ምስኪን እናቷን ለመርዳት ወደ ቤሩት ከሄደችና እዛ መስራት ከጀመረች 17 ዓመት ሆኗታል። ነገር ግን ከ2 ወር በፊት በየጊዜው ለምስኪን እናቷ የምትደውለው ጽጌ ድምጿ ጠፋ። እናቷንም መርዳት አቆመች። ይህ ጉዳይ በብዙ የሚያስጨንቃቸው እናት ከ2 ወር በኋላ መርዷቸውን ሰሙ። በጣም ልብ ይሰብራል። እናቷ እጅግ ያሳዝናሉ። ሲያለቅሱ ልብ ይሰብራሉ። የቤተሰቡ አስተዳዳሪ ይቺ በምስሉ ላይ የምትመለከቷት ጽጌ ነበረች። ጽጌ በቤሩት ከ17 ዓመት በላይ ኖራለች። ነገር ግን ከቅርብ ጊዜ ወዲህ ከአሰሪዎቿ ጋር ጥሩ አልነበሩም። ትዳርም ሆነ ልጅ አልነበራትም። ለቤተሰቦቿ የምትኖረው ስደተኛዋ እህታችን ጽጌ አሰሪዎቿ እንደሚሉት የሞተችው የዛሬ 2 ወር ሲሆን እነሱ ግን አንድ ወር ሙሉ አስክሬኗን ደብቀውት ነበር።
በመጨረሻ ግን በልብ ህመም ነው የሞተችው ብለው በአስክሬኗ ላይ ወረቀት አሰርተው ልከዋል። አሁን ቤተሰቦቿ ከኤርፖርት አስክሬኑን ተቀብለዋል። ቤተሰቦቿ እንደሚሉት ጽጌ ምንም የልብ ህመም ያልነበራት ልጅ ነች። ራሳቸው ገድለዋት ነው በልብ ህመም ነው የሚሉት ብለዋል። እነሆ ያቺ መከረኛ እናት የስደተኛ ልጇን አስክሬን ለመቀበል የናፈቀቻትን ልጅ ለማየት ቢሾፍቱ ቁጭ ብላ እየጠበቀች ትገኛለች። 17 ዓመት በሰው አገር ስትንከራተት የኖረችው ስደተኛዋ ጽጌ ይኸው አስክሬኗ ወደ አገሯ ገብቶ ልትቀበር ሰዓታት ቀርተዋታል። የውጭ ጉዳይ ሚኒስቴር ጉዳዩን እንደገና ቢያጤነውና የጽጌ የመሞቷን ሚስጥር እንደገና ቢያየው ፍትህ ለጽጌ እንድታገኝ የጽጌ ቤተሰቦች ፍትህን ተማጽነዋል። እግዚአብሔር አምላክ መጽናናቱን ይስጣቸው እንላለን። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ለሰዓቱ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ ለቤተኛ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ በቤተኛ ቲዩብ እየተሰናዱ ወደ እናንተ የሚለቀቁ አዳዲስና ወቅታዊ የሆኑ መረጃዎች በትኩሱ እንዲደርሱ የደውል ምልክቷን ይጫኑ። ቤተኞች ነን። ቸር ያሰማን።